ሳድግ መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳና አኔሳ፣ ኪሮስ፣ ሀጎስ፣ ስርሃ፣ ሳዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ፣ እኔስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጤ፣ ሸንቁጤና ላጤ፣ ጠንክር፣ ደብር፣ ደንድር፣ ወጥር፣ ሽኩር፣ መንክርና ቦንገር ሳንል ሳንለያይ አንድ ሆነን አፈር ፈጭተን አብረን ዋኝተን አብረን ኪኪ ጅግራቆ እንትን ብለን የመጣ ነው። እኔ ታየ የምባለው ሰው እዚህ እስከምደርስ ድረስ በርካታ አስተማሪዎች ከጉራጌ፣ ከሀዲያ፣ ከሲዳማ፣ ከወላይታ ከተለያየ ቦታ አስተምረው የቀረጹ። እኛ ኢትዮጵያውያን በመልክ መለየት በፍጹም እስከማይቻል ድረስ አበባ መልክ ነው ያለን። እርግጠኛ ሆኜ ልንገራችሁ፣ አንድ ጋናዊ እዚህ ውስጥ ቢገባ በቀላሉ እናወጣዋለን። ኢትዮጵያዊነት ከነፍስና ከስጋዬ ጋር የተሸመነ ነው። ኢትዮጵያዊነት ለእኔ በምንም የማልተካው ማንነቴ ነው። ይሄ ጎበዝ የኢትዮጵያ ሕዝብ ለምን ዳቦ ላይ ተቀምጦ ይራባል? ለምን ውሃ ላይ ተቀምጦ ይጠማል? ለምን ወርቅ ላይ ተቀምጦ አያጌጥም? ለምን ሐይቆቻችን ዳር እኔ የሚያክል አሳ ጠግቦ ፈንድቶ እየሞተ ከሐይቅ ውስጥ አሳ አውጥቶ መብላት አቅቶት የሰው ልጅ በረሃብ ይሞታል? ትልቁ ችግር፣ ትልቁ የኢትዮጵያ ነቀርሳ ይሄ የሚያሳዝን ሰፊ ሕዝብ ብለን የምንጠራው ሰፊ ሕዝብ ሳይሆን ጥቂት እኩይ ልሂቃን ናቸው። ጥቂት ተላላኪ ልሂቃን ናቸው። የኢትዮጵያን የሚያክል ታሪክ፣ ኢትዮጵያን የሚያክል የደመቀ ሰበዝ ያለው ታሪክ ያለው አለ። እጅግ በጣም ከሚያምር ውብ ጎጆ በመሰለ ነገር ከተሰናኘ አለላ ጎጆ ውስጥ ጥቂት ሰበዞችን በመምዘዝ እነዚህ የወየቦ የመሰሏቸው ሰበዞች የበለጠ በማራገብና በማጫጫስ ዝለል እስኬት የሚል እንጂ ለምን ብሎ የማይጠይቅ ትውልድ እንዲፈጠር በማድረግ በሚያሳዝን መልኩ እኔ በልጅነቴ በለገዴ ቦርና ከተማ ተወልጄ ሳድግ የነበረኝን ፍቅር ዛሬ አጥቼዋለሁ። ዛሬ የደራሲያን ማህበር ቀን ስለሆነ የምናገራቸውን ንግግሮች አንዳንዶቹ ልደግማቸው እገደዳለሁ። ደግሞስ ማስታወቂያ የማይረባ የካቲካላ ማስታወቂያ ተደጋግሞ ይነገረናል ነበር። ለምንድን ነው ማልደጋግመው? እኔ ሳድግ መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳና አኔሳ፣ ኪሮስ፣ ሀጎስ፣ ስርሃ፣ ሳዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ፣ እኔስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጤ፣ ሸንቁጤና ላጤ፣ ጠንክር፣ ደብር፣ ደንድር፣ ወጥር፣ ሽኩር፣ መንክርና ቦንገር ሳንል ሳንለያይ አንድ ሆነን አፈር ፈጭተን አብረን ዋኝተን አብረን ኪኪ ጅግራቆ እንትን ብለን የመጣ ነው። እኔ ታየ የምባለው ሰው እዚህ እስከምደርስ ድረስ በርካታ አስተማሪዎች ከጉራጌ፣ ከሀዲያ፣ ከሲዳማ፣ ከወላይታ ከተለያየ ቦታ አስተምረው የቀረጹ። እኛ ኢትዮጵያውያን በመልክ መለየት በፍጹም እስከማይቻል ድረስ አበባ መልክ ነው ያለን። እርግጠኛ ሆኜ ልንገራችሁ፣ አንድ ጋናዊ እዚህ ውስጥ ቢገባ በቀላሉ እናወጣዋለን። አንድ ናይጄሪያ እዚህ ውስጥ ቢቀላቀል ጸጉረ ልውጥ መሆኑን እናውቃለን። ማንም ጀግና እዚህ መጥቶ ግን የኢትዮጵያን ማህበረሰቦች በ88 ከፍሎ ሊያስቀምጥ የሚችል የለም። ሰርገኛ ጤፍ ጊዜ ወስደህ ልትለየው ትችላለህ። ኢትዮጵያውያንን መለያየት ግን በፍጹም አይቻልም። የኔም ቤተሰብ ብቻ ላንሳላችሁ አሁን ያለውን ጥንቅር። ያለፈው ሳምንት የእሁድ ሳምንት ማለት ነው፣ ሐዋሳ ከተማ ሄጄ አመንቴ የሚባለው ወንድሜ የልጅ ልጅ ጌታሁን ገብረ እግዚአብሔር ከሚባል ከትግራይ ልጅ ጋር ተጋባችና እዛ ሰርግ ላይ ታድሜ ተመለስኩ። የኔ ባለቤት ጉራጌ ናት። የወንድሜ ብርሃኑ እዚህ ጋር ቢመጣ ከኔ ጋር ተመሳሳይ ነው። የምንለያየው እሱ አማርኛ እንደኔ መናገር አይችልም። እኔ ቤተክርስቲያን ውስጥ ባደግኩ እግዚአብሔር ይመስገን የትግራይ የአማራ ካህናት ስላስተማሩኝ ከእናንተ ጋር የምገናኝበት ተጨማሪ የኢትዮጵያን ሕዝብ የሚያስተሳስር ታላቅ ቋንቋ ሰጡኝ። እጅግ በጣም ደስ የሚል ቋንቋ አማርኛ። እሱ ደግሞ ያገባት ልጅ ስልጢ ናት።
ፀሐይ የምትባለው እህቴ የታላቅ ታላቅ ታላቅ ያገባችው ሁሴን አብደላ የተባለ ሰው ነው። የነገሌ ቦረና ሰዎች አሁን ይሰሙኛል። ሁሴን አብደላ ክርስቲያን፣ ታሪክ ሁሴን፣ ተመስገን ሁሴን፣ ናትናኤል ሁሴን የሚባሉ ልጆች ወልደዋል። በሚገርም ሁኔታ ወንድሜ ብርሃኑ ያገባት ሀይሮ አሊ ስልጢ ናት። ሁዜፋ፣ ሹኤብና ኢማን የሚባሉ ልጆች ወልደዋል። ሁዜፋ አሁን በአጋጣሚ ክረምቱ እኔ ጋር ነው ያለው። እኛ ቤት ውስጥ እንኳን ብትገቡ መገርሳ የሚባለው አንጋፋችን ደግሞ ትዕግስት መገርሳ፣ አሰፋ መገርሳና ጌታሁን መገርሳ የሚባሉ ጉለሌ ተወልደው ያደጉ፣ ከአማርኛ ውጭ ቋንቋ የማይናገሩ፣ ሶስቱም ያገቡት አማራ ነው። እንዲህ ተቀላቅለን እኛ ቤተሰብ ውስጥ ብቻ ብታዩ ሙስሊም አለ፣ ክርስቲያን አለ። በነገራችን ላይ አንዱ ክርስቲያን አንዷ ሙስሊም አደረግን ሰጥቶ መቀበል እኛ ቤት አለ። አንድ ሰጥተን አንድ ተቀብለናል። ፈጣሪ አያርገው እንጂ ከዚህ ስወጣ አደጋ ቢደርስብኝ አስባችሁታል? የመኪና አደጋ ቢደርስብኝ እና ደም ቢያስፈልገኝ አያድርገው ብያለሁ። በዚህ በኩል የሚቀጠልልኝ የአማራ ደም፣ በዚህ በኩል የሚቀጠልልኝ የትግራይ ደም፣ በዚህ የሲዳማ፣ በዚህ የጉራጌ አይደለም። የአይን ብሌን ቢያስፈልገን የምን የምን ብሔረሰብ አይን እንደሚያበራልን እናውቃለን። እኛ እኮ እስቲ ሁልጊዜ ማነሳውን አንድ ነገር ልንገራችሁ። ሁልጊዜ ማነሳው ማንሳትም ያለብን ዋጋ ተከፍሎልን ነው እዚህ የደረስነው። ራስ ደስታ ዳምጠው እኔ ከተወለድኩባት ከነጌሌ ቦረና ከተማ ተነስተው 80,000 ሰራዊት ይዘው ሲሄዱ ወገን አለኝ ብለው ነበር። ነገሌ ቦረና ድረስ የመጡት ራስ ደስታ ዳምጠው ትውልዳቸው የት ነው? ለራሳችሁ ተዋል። እዛ ድረስ የመጡት ወገን ለማዳን ነው። ከነጌሌ ቦረና ተነስተው ገናሌ ዶራያ እስከሚደርሱ 40,000 ወታደር በወባ አለቀባቸው። ወባ ይጨርሳል እንደምታውቁት። 40,000 ሰው። እኔ እዚህ ጋር ስደርስ ዋጋ ተከፍሎልኛል። እያንዳንዳችን እዚህ ስንመጣ ዋጋ ተከፍሎልናል። ዛሬ ግን በምን እንደሆነ በማይታወቅ ሁኔታ ሲዳማና ወላይታ ይገዳደላል። ኦሮሞና ሶማሌ ይገዳደላል። ቦረናና ጉጂ ኦሮሞ ይገዳደላል። መገዳደል፣ መጋደል፣ መገዳደል። የሚገዳደለው መንጋ፣ በበረት የሚያስበው መንጋ ለምን እንደሚገድል አያውቅም። ቤተ ክርስቲያን ቢቃጠል ሰው ምንም አይልም። መስጊድ ቢቃጠል ምንም አይልም። አንድ የመንጋ መሪ ቢነካባቸው ግን እርግጠኛ ነኝ ይነሳል፣ ከመስጊድም ከምንም በላይ። እባካችሁ የምናገረውን ነገር ዛሬ እንድናገር ፍቀዱልኝ። መጽሐፈ ምሳሌ ምዕራፍ 6 ላይ አብዛኛው የኢትዮጵያ ሕዝብ ክርስቲያንና ሙስሊም ነው። ምን ይላል? እግዚአብሔር ስድስት ነገሮችን ይጠየፋል፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። የመጀመሪያው ይጠላል፣ ትጸየፈዋለች። ይሄ ምንድነው? በወንድማማች መካከል ጠብን የሚዘራ ነው። በሚያሳዝን ሁኔታ ግን እኛ በብሔረሰብ መካከል ጠብን የምንዘራ፣ አብሮ በኖረ፣ አብሮ በሚቀባበር፣ አስከሬን ተሸክሞ በሚሄድ፣ ንፍሮ በሚያዘግን። እስቲ ልብ ብላችሁ ተመልከቱ። የተማሩ የህግ ምሁራን፣ የተማሩ የፖለቲካ ሳይንስ ምሁራን፣ አደባባይ ላይ እኔ የታወቁ የፖለቲካ ሳይንስ መምህር ነኝ የሚል ሰው ፖለቲካ እንዴት እንደሚስተካከል ይሰራል እንጂ እንዴት ወገንን ከወገን ጋር ያጋድላል? ሞቅ አድርገው ደረታቸውን ነፍተው እኔ የፖለቲካ ሳይንስ ምሁር ነኝ፣ ከዚህ ከዚህ የተመረቅኩ፣ የተለያዩ ሀገሮች ውስጥ የዞርኩ፣ ዞረህ ምን አመጣ ለኢትዮጵያ? በፖለቲካ ሳይንስ ምርምር ውስጥ ምን አደረግላት ተብሎ ቢጠየቅ ጠላ ሽጣ፣ ጉሊት ቸርችራ፣ ጭራሮ ለቅማ፣ አሻሮ ቆልታ፣ ዩኒቨርሲቲ ልካ ነገ ተስፋ ይሆነኛል ብላ በሞጨሞጩ አይኖቿ የላከች እናት፣ የዛሬ 6000 ዓመት በሚታረስ ማረሻ እርፍ ይዞ ልጄ ተመርቆ ይመጣልኛል ብሎ የሚጠብቅ አባት አስከሬን እየተቀበለ ያለው በፖለቲካ ሳይንስ ምሁራን ነው። እነዚህ ሰዎች ምሁራን አይደሉም። ለዚህ ነው ያልተማሩ ምሁራን ያቆዩትን ሀገር የተማሩ ማይማን ሊያፈርሷት እየተታገሉ ነው ያሉት። ትምህርት የባህሪ ለውጥ ነው። ወረቀት መያዝ አይደለም። በክፍል ውስጥ መሽለክ አይደለም። የባህሪ ለውጥ ከሌለ ትምህርት የለም። የእውነት እስቲ የኢትዮጵያን ያህል ታሪክ ያለው ሀገር አፍሪካ ውስጥ አሳዩ። በጽሁፍ ከመጣችሁ አንደኛ፣ ዜሮ ከሜሶፖታሚያን የመጣ ይባላል። ዜሮ የመጣው ከግዕዙ 4 ቁጥር ውስጥ ነው። መካከል ላይ ታይቷል። እኛ ዜሮ ወስደን ከላይና ከታች አሸንክታብ ብንጨምርበት ምንም ምክንያት የለም። ዜሮን ከኛ ወሰዱ። አንድ ቁጥርን የግዕዙ 10 ቁጥር ውስጥ ፈልጉት። እኛ ከላይ ጌጥ ከታች አሸንክታብ ጨምረን አልወሰድንም። እኛ ጋር ነው ያለው። የግዕዙ ከዛ ወደዚህ ወደዚህ የተጨመረባት ነገር አለ። እኛ ወስደን ሶስት ነገር ጨምረን ወይስ እነሱ ቆረጡት? የግዕዙ 7 ቁጥር ተመልከቱት። እንዲህ ሄዶ 7 ቁጥር ሆኖ እንዲህ ነው የሚሄደው። 7 ቁጥር የኛ ነው። ኧረ ተውት። U የሚባለው ፊደል ሀ ነው፣ ሀሌታ ሁ። Y የሚባለው ፊደል አራተኛ ሀ ነው፣ ሀ ሁ ሂ ሃ። ለ H ነው፣ ሰ W ነው፣ ረ L ነው፣ ር C ነው፣ ሮ E ነው፣ ራ G ነው፣ በ N ነው፣ ተ T ራሱ ነው። አይኑ አ O ነው በግዕዝኛ። ስማኝ፣ ዘ H ነው፣ የ P ነው፣ ደ R ነው፣ ጠ M ነው፣ ገ D Z ነው። ታሪክን አታውቅም። ታሪካችንን አናውቅም። የምንጣላው የሚያጣላ ታሪክ ነው የምንፈልገው። አኖሌ ላይ ተቆረጠ። በኢትዮጵያ ውስጥ ተቆርጦ አያውቅም። እንዴት ይሄን ታስተምራለህ? አልሆነም እንጂ ቢሆን ኖሮ ማስተማር ነበረብን። ከቆረጠ ወለጋ ነው አኖሌ ዘመተው። ከቆረጠ ጆቴ ቱሉ ሄዷል ከነሰራዊቱ፣ ኩምሳ ሞረዳ ሄዷል ከአርሲ ጋር ሊዋጋ፣ ጅማ አባጅፋር ሄዷል። ሶስቱም ኦሮሞ ናቸው። የሰሜን ሸዋ አማራ ብቻ ተቀላቅሏል። በተረፈ ጎጃም የለም አኖሌ ላይ፣ ጎንደር የለም አኖሌ ላይ፣ ወሎ የለም። ለምንድን ነው የሚነሳው? እስቲ ስለ አኖሌ እየደጋገሙ እየደጋገሙ የሚያነሱትና 20 ሚሊዮን ብር ወጥቶበት ትልቅ ድንጋይ፣ እኛ ድንጋይ አነሰን ኢትዮጵያ ውስጥ ማዕት ድንጋይ ማዕት ድንጋይ አኖሌ ቦታው ላይ ሄጄ አይቼዋለሁ። 20 ሚሊዮን ብር ምን አለበት እንደው ትንሽ ጭንቅላት ቢኖረን፣ ትንሽ ትንሽ ጭንቅላት ቢኖረን ኖሮ በ20 ሚሊዮን ብር ጤና ጣቢያ ሰርተን የጡት ፍቅር ካለን 16 ጡት መስኮቱ ላይ ማድረግ ይቻላል። ይሄን ያህል እንኳን የለም፣ ኩላሊት የለም የለም። ምክንያቱም በክፋት ስትነሳ ማሰቢያ ይወሰድብሃል። እስቲ አባቶቻችን ለ6000 ዓመት ቢያንስ በፍቅር የኖሩበት አንድ የፍቅር ሐውልት ታሳዩኛላችሁ? ወጣት ቁጭ ብሎ የፍቅር ሐውልት ስር ሆኖ አብሮ በጋራ በአንድነት የሚያወጋበት የፍቅር ሐውልት፣ ማኪያቶ እየጠጣ የሚሰናኝበት ሐውልት የለም። እርስ በርሳችን የተገዳደልንበት ስንት የጀግኖች አፄ ቴዎድሮስን የሚያክሉ 20 ግዙፍ ስራዎችን የሰሩ ሰው፣ በጣም የሚገርም የ giant ahead of his time አሉ። በጣም ሲገርማቸው ፕሮፌሰር ባህሩ ዘውዴ deus ex machina who brought an end to the debris of ዘመነ መሳፍንት ብሎ የተገለጹ እነ ፕሮፌሰር ሪቻርድ ፓንክረስት፣ እነ ፕሮፌሰር ስቨን ሩቤንሰን፣ እነ ሮዜንታልስ፣ እነ ካሜሩን፣ እነ ዋልተር ክራውዴን፣ እነ ኤድሙንድ ራሳ የመሰከሩላቸው ከጠዋት እስከ ማታ መንገድ ስራ ውስጥ ገብተው መንገድ ይሰሩ ነበር። አፄ ቴዎድሮስ እራሳቸው ገብተው ምሳ ሳይበሉ ይህንን የመሰከሩት ፈረንጆቹ ናቸው። ስሩ ይሏቸዋል። የሀገሬን አንጥረኛ አምጥተው ሰብስበው፣ እኛ ሴባስቶፖል መድፍ ነው የምናውቀው፣ 30 መድፎች ነው ያሰሩት ቴዎድሮስ። የውጭዎች የመሰከሩት አለ። ኢትዮጵያውያን አንጥረኞች ቀለሃ ባሩድ መስራት ጀምረው ነበር። ያን ጊዜ አፍሪካ በቅኝ ግዛት ውስጥ እየዳከረች ነበር። መላው አፍሪካ በቅኝ ግዛት ውስጥ ተይዞ ኤድዋርድ፣ አልበርት ምናምን የሚል የውጭ ስም ሲይዝ እድሜ ለእምዬ ምኒልክ 80 ማህበረሰብ ማንነቱን ሳይተው እንዳለ። እኔ መጽሐፍ ውስጥ ገልጬዋለሁ። የእምዬ ምኒልክን ስራዎች ዘርዝረን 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 አንጨርስም። አንደኛ ክፍል የተማረ ሰው በሌለበት ቦታ እነዚህ ዛሬ የሚጠሏቸውን ሰዎች የእውቀትን ብርሃን አምጥተው አሳዩአቸው። ምኒልክ ወደኋላ ያስቀሩን ሲሉ እኔ ሳቄ ይመጣል። ምኒልክ ወደኋላ ያስቀሩት ግመሉን ነው ከብቱን ነው ምኑን ነው ወደኋላ ያስቀሩት? የት ጋር ደርሰን ወደኋላ መለሱ? ትምህርት ባመጡ፣ ጤና ባመጡ፣ ፖስታ ባመጡ፣ ስልክ በዘረጉ፣ ተማር ብለው ስላስተማሩ እነዚህ የሚጠሏቸው ሰዎች ስማቸውን አልጠቅስም፣ ታውቋቸዋላችሁ። የምኒልክ ታሪክ ከፍ እያለ የእነሱ ታሪክ እንጦርጦስ መቀመቃት እየገባ አረዘምኩባችሁ፣ ይቅርታ። በተሰራው ላይ መካብ እያሻሻሉ መሄድ ይሻላል ወይስ ማበላሸት? ትውልዱን የታሪክ ትምህርት ዓላማ በዚህ ጨርስ ንግግሬ። የታሪክ ትምህርት ዓላማ ያለፈውን በማጥናት ዛሬን ጥሩ ለማድረግና የነገውን ብሩህ ህይወት ለመመስረት ነው። እኔን ያስተማሩኝ ሰዎች ጭምር፣ የማደንቃቸው ሰዎች ጭምር፣ ሲያስተምሩ በጣም የማደንቃቸው ሰዎች ጭምር አላውቅም። ዓላማውን እየነገሩኝ ያለፈውን በማጥናት ዛሬን ጥሩ ለማድረግ ነው። ግን ዛሬን ማጣላት ነው ታሪክ የሆነው። ዛሬን ማጣላት። ጨለንቆ የሚባል ጦርነት ነበር፣ አንድ ሰዓት ያልሞላ ጦርነት። የሐረሩ ኤሚር አብዱላሂ ከንጉስ ምኒልክ ጋር የተዋጋበት። ንጉስ ምኒልክ ምን እያሉ ነው? ተመልከቱ፣ ጠቅላላ አፍሪካ በቅኝ ግዛት በተያዘችበት ጊዜ አባት ሆነሃለሁ፣ ልጅ ትሆነኛለህ፣ እባክህ ሰራዊቴ ጠንካራ ነውና እርስ በርስ ከምንጎዳዳ አንድ ላይ ሆነን ጠላትን እንከላከል ብለው 80 ማህበረሰብ ብዬ አልጨርስም። 80 እንዳይመስላችሁ። ኦሮሞን ብቻ ብትወስዱት ቦረና፣ ጉጂ፣ አርሲ፣ አከቹ፣ ሁምበና፣ ሌቃ ቄለም፣ ሌቃ ነቀምት፣ ጅማ፣ ጎማ፣ ጉማ፣ ሊሙ እናርያ፣ ጌራ ይሄንን ከኦሮሞ ብቻ ወስዳችሁ ይህን የሚያክል ማህበረሰብ ስድስት ወይም ሰባት ቦታ ብቻ ተጋጭቶ ትልቅ አገር የመሰረተ ብቸኛ ሰው ቢኖር ምኒልክ ነው። አሜሪካኖች እኮ ከ1861 እስከ 1865 ለ5 ዓመት ሲዋጉ 620,000 ሰው አልቆባቸዋል። አብርሃም ሊንከን የሰሜኑን 22 ግዛት ከደቡብ 11 ግዛት ጋር ለማያያዝ ሲሞክር 620,000 ሰው ሞቷል። ከሰሜኑ 360 ሺህ፣ ከደቡቡ 260 ሺህ፣ በድምሩ 620 ሺህ። እነሱ ምንድን ነው ያሉት? አሜሪካን አንድ ለማድረግ የተከፈለ መስዋዕትነት አሉና በጋራ በፍቅር ይዘውት ሄዱ። አሁን የተገጣጠመች ሀገር። ስለዚህ እነሱ ሁልጊዜ ትምህርት ቤት ውስጥ የሚያስተምሩት አንድ ነገር አለ። United we stand, divided we fall። አንድ ከሆነን እንቆማለን፣ ከተከፋፈልን እንወድቃለን። ስለዚህ ነው ብዙ ሆኖ አገር እኛ ጋር ግን የምናስተምረው እኔ አይጥለን መሞከር እኮ አያስፈልገንም፣ ላቦራቶሪ አያስፈልገንም። ያደጉ ሀገሮች የደረሱበት ደረጃ አለ። ከሱ መውሰድ አለብን። The unity and the constitution forever፣ አንድነታችንና ህገ መንግስታችን ለዘላለም ይላል። ምክንያቱም ህገ መንግስታቸው በስምምነት የወጣ ነው። በከፋፋዮች ፍላጎት ቁጭ ብሎ የተቀመረ አይደለም። የተወሰነ ህዝብ ይሄ ህገ መንግስት አይወክለኝም ካለ 27 ዓመት ካለፈ በኋላ የማይሻሻልበት ምንም ምክንያት። አሜሪካ እኮ 27 ማሻሻያዎች አድርጋለች ህገ መንግስቷ። የመጽሐፍ ቅዱስ ቃል አይደለም፣ የቅዱስ ቁርአን ቃል አይደለም። እንደገና ድምፅ ተሰጥቶበት በትክክል አሁን የበሰለ 27 ዓመት የበሰለ ህዝብ አለ። በደንብ የበሰለ 27 ዓመት ብስል ያደርጋል። ይሄ የበሰለ ህዝብ ተወያይቶበት መውጣት አለበት። ምንድን ነው በእኔ መቃብር ላይ ነው የሚሆነው ይሉ ነበር ሰዎች። አይ ይሄ የኢትዮጵያ አምላክ ለየት ያለ ነው። በአንተ መቃብር ላይ አይደለም፣ ሳትሞት ያሳያል። ሳትሞት። እኔ አዲስ አበባ መምህር ነበርኩኝ። ጓድ መንግስቱ ኃይለማርያም ወደ ዚምባብዌ ሲሄዱ፣ ንግግሬን በዚህ ጨርሳለሁ ብዬ ትንሽ አረዘምኩት። ወደ ዚምባብዌ ሲሄዱ ያው የእኛ ሰው ወረተኛ፣ ጠዋት ላይ ጓድ መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ፕሬዚደንትና የአብዮታዊ ጦር ጠቅላይ አዛዥ ብላቴ ዩኒቨርሲቲ ተማሪዎችን ለመጎብኘት ሄዱ። ያለ እረፍት የሚሰሩ ታላቅ ሰው ነበሩ ምናምን። ልክ ምሳ ሰዓት ላይ መንግስቱ ኃይለማርያም ፈረጠጠ። ግን ያ ሰራዊት መነሻ ምንድን ነው? ያ ሰራዊት ምን የሚያክል የኢትዮጵያ ሰራዊት፣ የደርግ ሰራዊት አይደለም፣ የኢትዮጵያ ሰራዊት ቁጭ ብሎ ነው። በቃ አምባገነንነት ከበዛ፣ ደም መፍሰስ ከበዛ ያስለምናል። ቁጭ አድርጎ እነሱ አይደለም ጥፋተኞች፣ ያጠፉ ነበሩ። ከዛ በኋላ ደግሞ በእኔ መቃብር ላይ ነው የሚል፣ ይቅርታ እንዳትቀየሙኝ ደጋፊዎች፣ እንዲሁ በእኔ መቃብር ላይ ነው አሉ። ከዛ በኋላ እንደ ሄሊኮፕተር ብድግ አድርጎ ቁጭ የተነሱበት ቦታና እንደዚህ ነው ኢትዮጵያ ማለት። ከምር ግፍ አትስጡ፣ ግፍ አትስጡ። እኔ አልፈራም። የትም ቦታ ላይ ደረቴን ነፍቼ እናገራለሁ። ጌዲዮ 18 ንጹሐንን ገደለ። ጌዲዮ ውስጥ 18 ንጹሐንን የጌዲዮ ሰዎች፣ ጌዲዮ ህዝቡ አይደለም፣ ህዝቡ አይደለም። ከህዝቡ ውስጥ የወጡ እኩያን 18 ሰዎችን በአሰቃቂ ሁኔታ ገደለ። ልክ በአመቱ የጉጂ ኦሮሞ ተነሳና 1800 ጌዲዮ ገሎ 500,000 ተፈናቀሉ። አሶሳ ላይ የሶስት የአማራ ልጆች ደም ፈሰሰ፣ ገደሏቸው። በሶስተኛው ቀን ቤንሻንጉል ጉሙዝ መጥቶ 65 የወለጋ ልጆችን ገደለ። በግልጽ ነው የምነግራችሁ፣ እግዚአብሔር ሩቅ አይደለም፣ ይፈርዳል፣ ይፈርዳል። ደም የሚያፈሱ ደማቸው ይፈሳል፣ ሰይፍ የሚያነሱ በሰይፍ ይወድቃሉ። እኛም የበጀን ምንድን ነው? ፍቅር። ለወጣቱ ትውልድ እስቲ ፍቅርን እናውርሰው። የፍቅር ሀገር፣ እኔ ሳድግ የነበርኩበትን ሀገር እናውርሰው። እባካችሁ ምሁራን፣ የመጨረሻ መልእክቴ ይሄ የሚተላለፍላችሁ ሰዎች ካላችሁ አያሳዝናችሁ? 85% አርሶ አደር እስካሁን ይዘን ስንኖር አሜሪካ 2.5% አርሶ አደር ይዛ አሜሪካን መግቦ ለአፍሪካ እርዳታ ሰጥቶ የተረፈውን ለአሳዎች ባህር ውስጥ ይደፋል። 2.5። አያሳዝናችሁ? 85% አርሶ አደር ላይ እናንተ ኤሌሌ ሆቴል፣ ሸራተን ሆቴል፣ ካፒታል ሆቴል ተኝታችሁ ስታናፍሱ ቅር አይላችሁ? ያውም በሁለት ዜግነት ልጆቻችሁ ውጭ አድርጋችሁ። ጣምራ ዜግነት እኮ ኢትዮጵያ ውስጥ አይፈቀድም።
የኢትዮጵያ ዜግነት ሕግ በ2003 የወጣው የዜግነት ሕግ ጣምራ ዜግነትን አይፈቅድም። ፓስፖርት ለሰዎች ያስፈልጋቸዋል። ለተለያየ ነገር፣ ለትምህርት፣ ለምን ለምን ያስፈልጋቸዋል። እኔ 28 ዓመት አዲስ አበባ ስኖር DV ሞልቼ አላውቅም። ፓስፖርት የለኝም። አሁን ስዊድን ውስጥ 26ኛ ዓመታቸውን ሲያከብሩ ባለፈው ዓመት አና ጎሜዝ ነበሩ የክብር እንግዳ። ዘንድሮ ደግሞ አያችሁ፣ ኢትዮጵያን ከወደድክ፣ ኢትዮጵያን ከፍ ካረግ፣ አንድ የቦረና ልጅ ዘንድሮ 26ኛ ዓመታቸውን ሲያከብሩ ስዊድን ሀገር የክብር እንግዳ ተደርጎ የተጠራሁት እኔ ነኝ። መንግስት ፓስፖርት ካመቻቸልኝ እሄዳለሁ። እስካሁን ግን ያላወጣሁት ለምንድን ነው? ኢትዮጵያ እናቴ ናት። ኢትዮጵያ ሁሉ ነገሬ ናት። እኔ አፄ ዮሐንስን ያጠፉት ጥፋት አለ። በታሪክ ውስጥ የማያጠፋ ማን ነው? በትዳር ውስጥ አናጠፋም። ቤተ ሰሪ ደም የለውም ይባላል አይደል? እንኳን ሀገር ለማቆም ቤት ለመስራት እኮ ደም ደም እንሰጣለን አይደል? እና ውዶች፣ እንኳን በታሪክ ውስጥ እንኳን ሀገር እየመራችሁ ቀርቶ ቤተሰብ እየመራችሁ እኮ ግጭት ይኖራል። ከልጅ ጋር፣ ከሚስት ጋር ግጭት ይኖራል። የተለያየ አይነት ግጭት ይኖራል። ጎረቤት መድረስ ግን የለበትም። ይሄን ካልኳችሁ በኋላ ማጠቃለያ ሁልጊዜ የሚሆነው አንድ ነገር ነው። ትልቁ ማጠቃለያ የእኔ ማህበረሰብ፣ እኔ ያደግኩበት ማህበረሰብ የፍቅር ማህበረሰብ ነው። የፍቅር ማህበረሰብ ያልሆነ የለም። ሁሉም የፍቅር ማህበረሰብ ነው። ማነው የሚገፋው ብላችሁ ስታስቡ ገፊዎች መካከላችን ተፈጠሩ። ጭንጋፍ የሆኑ ገፊዎች መካከላችን ገቡ። ይሄ ህዝብ ግን መግፋት አቃተው። ልክ እኮ ማስገባት ሁልጊዜ ነው የምለው፣ ልክ ማስገባት እንችላለን። ልዩነታችን እነሱ ተደራጅተዋል። ገጀራ ይዘው ብድግ ሲሉ እኮ አንዴ በጥፊ ብንላቸው ይቆማሉ። ጥቂት ናቸው። ግን ሁላችንም ቤት ውስጥ ነው የምንገባው። ለምን አልተደራጀም? ሰላማዊ ህዝብ ወታደር አለ ብሎ ስለሚጠብቅ እውነትም የመከላከያ ስራ ስለሆነ አልተደራጀም። በዚህ አጋጣሚ እርምጃ መውሰድ እንዳለበት እናገራለሁ። ውድ ረጅም ንግግር ዛሬ ተናገርኩኝ። ልጨርስ። Gobbaan nagaa, bokkokkanni galchini nagaa, horaa gosee nagaa, gosboron sabbashi kunaa nagaa, fulaa saglan nagaa, waan hamtuu nurraa dhowwi ይላል። አያችሁ፣ ክፉን አርቅልን፣ ijoollee nu dhalchisi, ልጆች ይወለዱልን፣ nama guddaalee nu bulchi, ታላላቆች ይኑሩልን፣ eelaa nu burqi, maddaa nu burqisiisi, eelaa nu gabbisi, ኩሬው ምንጩ ይጥለቅለቅልን ይላል። Horaa bulaa deebanaa እንደው ይትረፍረፍላችሁ በርክቱ የሚል ማህበረሰብ ፈጥሯል። እኛ ለምንድን ነው ከማህበረሰባችን አዳ ውጭ? ቅድም ስለ ክርስትና አንስቼ እስልምና ደግሞ ምን ይላል? ዘረኝነት ጥንብ ናት ተዋት ይላል። ስለዚህ ጥንብ አካባቢ የሚያንዣብብ ጥንብ አንሳ ነው። ጥንብ አንሳ ከመሆን ፈጣሪ